أعوذ بالله من الشيطان الرجيم. وإذ أخذ الله ميثاق النبيين لما آتيتكم من كتاب وحكمة ثم جاءكم رسول مصدق لما معكم لتؤمنن به ولتنصرنه. قال أأقررتم وأخذتم على ذلكم إصري؟ قالوا أقررنا. قال فاشهدوا وأنا معكم من الشاهدين. فمن تولى بعد ذلك فأولئك هم الفاسقون. أفغير دين الله يبغون وله أسلم من في السماوات والأرض طوعا وكرها وإليه يرجعون. قل آمنا بالله وما أنزل علينا وما أنزل على إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى والنبيون من ربهم لا نفرق بين أحد منهم ونحن له مسلمون. ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين. كيف يهدي الله قوما كفروا بعد إيمانهم وشهدوا أن الرسول حق وجاءهم البينات والله لا يهدي القوم الظالمين. أولئك جزاؤهم أن عليهم لعنة الله والملائكة والناس أجمعين خالدين فيها لا يخفف عنهم العذاب ولا هم ينظرون. إلا الذين تابوا من بعد ذلك وأصلحوا فإن الله غفور رحيم. إن الذين كفروا بعد إيمانهم ثم كفرا لن تقبل توبتهم وأولئك هم الضالون. إن الذين كفروا وماتوا وهم كفار فلن يقبل من أحدهم ملء الأرض ذهبا فلن يقبل من أحدهم ملء الأرض ذهبا وافتدى به أولئك لهم عذاب أليم وما لهم من ناصرين. لن تنالوا البر حتى تنفقوا مما تحبون وما تنفقوا من شيء فإن الله به عليم.
بسم الله الرحمن الرحيم. وإذ أخذ الله ميثاق النبيين، الله የነቢዮችን ቃል ኪዳን የያዘ ጊዜ የነበረውን አስታውስ። ለማ አተይቱኩም ከሰጠኋችሁ من كتاب وحكمة ከኪታብና ከጥበብ ثم جاءكم رسول ከዛም መልእክተኛ ከመጣ ሙሰድቁ لما معكم ከእናንተ ጋር ያለውን እውነተኝነቱን የሚያረጋግጥ ለቱእሚኑነ ቢሂ ልታምኑበት ቃል ግቡ ብሎ ሚሳቃቸውን የያዘ ቃል ኪዳን አስገባቸው ማለት ነው። ቃለ አአቅረርቱም ተቀበላችሁት ይህንን ነገር ተስማማችሁበት፣ አጸደቃችሁት አላቸው። ወአኸዝቱም ዐላ ዛሊኩም እስሪ በዚሁም ቃል ኪዳኔን ያዛችሁ ማለት ነው። ከመጽሐፍ እና ከጥበብ ሰጥቻችሁ ከዛም እንግዲህ እናንተን የሚያስተምር የእናንተን ኪታብ የሚያረጋግጥ ነብይ ሲመጣ ለቱእሚኑነ ቢሂ ወለተንሱሩነሁ ልታምኑበትና ልትረዱት ቃል ግቡ አላቸው። ቃሉን መቀበላቸውን ደግሞ አአቅረርቱም ብሎ ጠየቃቸው። ወአኸዝቱም ዐላ ዛሊኩም እስሪ በዚሁም ላይ ቃል ኪዳኔን እስሪ ማለት አህዲ ማለት ነው። ቃሉ አቅረርና አዎ አጽድቀናል ወይም ደግሞ ተቀብለናል አሉ። ቃለ ፈሽሀዱ ወአና ማዕኩም ምን አሸ መስክሩ እኔም ከእናንተ ጋር ከመስካሪዎች ነኝ አላቸው ማለት ነው። ፈመን ተወላ ባዕደ ዛሊክ ከዚህ ሁሉ በኋላ የሚርቅ ወይም ደግሞ ፈመን ተወላ ማለት የሚአምጽ እምቢ የሚል ካለ ፈኡላኢከ ሁሙል ፋሲቁን እነዚያ እነሱ ፋሲቆች ናቸው። ፋሲቅ ማለት አመፀኛ ናቸው አለ። አፈገይረ ዲን ላህ የብጉን ከአላህ ዲን ሌላ ይሻሉን? ወለሁ አስለመ መን ፊ ሰማዋት ወልአርድ በሰማያትና በምድር ያለ ለሱ እጅ የሰጠ የታዘዘ ሆኖ እያለ ጠውዓን በፈቃደኝነት እሺ ብሎ አው ከርሃን ወይም ተገዶ ወከርሃን በውድም በግድም ማለት ነው። ወኢለይሂ ይርጀዑን ወደሱም ይመለሳሉ። ቁል አመና ቢላሂ ወማ ኡንዚለ ዐለይና በአላህ አምነናል በል በእኛ ላይ በወረደውም አምነናል በል። ወማ ኡንዚለ ዐላ ኢብራሂም ወኢስማዒል ወኢስሐቅ ወያዕቁብ ወልአስባጥ በኢብራሂም በኢስማዒል በኢስሐቅ በያዕቁብና በልጅ ልጆቹም በወረደው ሁሉ አምነናል። ወማ ኡቲየ ሙሳ ወዒሳ ሙሳና ዒሳ በተሰጡትም እናምናለን። ወነቢዩነ ሚን ረቢሂም መላ ነብዮችም ከጌታቸው በተሰጡት እናምናለን። ላ ኑፈሪቅ አንለያይም አንነጣጥልም፣ በይነ አሐድን ሚንሁም ከነሱ መካከል አንዱን ካንዱ አንለያይም። ወነሕኑ ለሁ ሙስሊሙን እኛም ለሱ ታዛዦች ነን በሉ አለ። ታዛዦች ነን በል። ወመን የብተጊ ገይረ الإسلام ዲና ከኢስላም ሌላ ሃይማኖትን የሚሻ የሚፈልግ ፈለን ዩቅበለ ሚንሁ ከእርሱ ተቀባይነትን አያገኝም። አላህ Subhanahu Wa Ta'ala አይቀበለውም። ወሁወ ፊል አኺረቲ ሚነል ኻሲሪን እሱም በመጨረሻው ዓለም ከከሳሪዎች። كيف يهدي الله قوما እንዴት አላህ ሰዎችን ይመራል? ከፈሩ بعد ኢማንህም ካመኑ በኋላ ከእምነታቸው በኋላ የካዱ ሰዎችን እንዴት አላህ ይመራቸዋል? ወሸሂዱ አነ الرسول حق መልእክተኛውም እውነተኛ ነው ብለው ከመሰከሩ በኋላ የካዱ። ወጃአሁም البينات ግልጽ ማስረጃዎች ወይም ተአምራት ከመጡላቸውም በኋላ ይህ ሁሉ ተሟልቶ እንደገና የካዱ ሰዎች አላህ እንዴት ይምራቸው? والله لا يهدي القوم الظالمين አላህ በደለኛ ወገኖችን አይመራቸውም። ኡላኢከ ጀዛኡሁም እነዛ ምንዳቸው ዋጋቸው أن عليهم لعنة الله والملائكة والناس أجمعين በእነሱ ላይ የአላህ የመላእክቶችና የአጠቃላይ ሰዎች እርግማን መሆን ነው። خالدين فيها በውስጧም ዘውታሪ ሲሆኑ በእርግማኗ። لا يخفف عنهم العذاب ቅጣት አይቀነስላቸውም። ولا هم ينظرون ጊዜም አይሰጣቸውም ይላል። إلا الذين تابوا من بعد ذلك ከዚህ በኋላ የተመለሱ ብቻ ሲቀሩ፣ ወአስለሑ ያሳመሩ ያጠፉትን ያስተካከሉ ማለት ነው። فإن الله غفور رحيم አላህ ምህረተ ሰፊ አዛኝ ጌታ ነው። إن الذين كفروا بعد إيمانهم እነዚያ ካመኑ በኋላ የካዱ ثم ازدادوا كفرا ከዚያም ክህደትን የጨመሩ ለን تقبل توبتهم ተውበታቸው አትቀበልላቸውም ተቀባይ አትሆንም ማለት ነው። ወኡላኢከ ሁሙ الضالون እነዚያ እነሱ ናቸው ጠማማዎች። إن الذين كفروا وماتوا وهم كفار እነዚያ የካዱና ከሃዲያንም ሆነው ሳለ የሞቱት فلن يقبل من أحدهم ملء الأرض ذهبا ካንዳቸው መሬትን የሞላ ወርቅ አላህ አይቀበላቸውም። ወለው افتدى به ቤዛ አርጎ ቢከፍለውም እንኳን መላቀቂያ ኡላኢከ ለሁም ዐዛቡን አሊም እነዚያ ለነሱ አሳማሚ ቅጣት አላቸው። ወማ ለሁም ሚን ናሲሪን ለነሱ ረዳቶች የሏቸውም ይላል። 10 አንቀጾችን በተከታታይ እንግዲህ ተመልክተናል። ወደ ትንታኔው እንመለሳለን። ኢዝ ጊዜን አመልካች ቃል ነው። ወዝኩር ኢዝ አኸዘ አላሁ ሚሳቀ ነቢይን አስታውስ አላህ ከነቢያት ቃል ኪዳናቸውን የተቀበለ የሆነውን ሁኔታ እንዴት በምን መልኩ ከአላህ እንደተቀበሉ አህድ እንደገቡ ለህዝቦችህ ንገራቸው። ከአደም አንስቶ እስከ ዒሳ ድረስ ያሉ አንቢያዎች በመጡ ቁጥር ላለፈው ነብይ መስካሪና የሚመጣውን ነብይ ደግሞ ከመጣ ተከታይና አማኝ ሊሆኑ ቃል እንዲገቡ ታዘዋል ማለት ነው። አንቢያዎቹ በዚህ መልኩ መታዘዛቸው ኡመቶቻቸው እንዲቀበሉ ለመቀበልም ዝግጁ እንዲሆኑ ለማድረግ ነው። يخبر تعالى أنه أخذ ميثاق كل نبي بعثه من لدن آدم إلى عيسى ከአደም አንስቶ እስከ ዒሳ ድረስ ያለ ማንኛውም ነብይ አላህ ቃል ኪዳን ለመህማ አተ الله أحدهم من كتاب وحكمة አላህ አንዳቸውን ምንም ኪታብ ወይም ጥበብ ይስጣቸው ወበለገ አየ መብለግ ከኋላ መልእክተኛ ከመጣ ሊያምንበትና ሊከተለው ግዴታ እንዳለበት ሊረዳው ሊከተለው ሳይሆን ወላ የንሱሩነሁ ነው። አንድ ነብይ በህይወት እያለ ነብይ የሱን ስራ ማበረታታት ማመንና ማገዝ ግዴታው ነው። እሱ ያለበት የነብይነትና የእውቀት ደረጃ ከኋላ የመጣውን ነብይ ላለመርዳት መሰናክል ሊሆነው አይገባም ማለት ነው። ولا يمنعه ما هو فيه من العلم والنبوة من اتباع من بعث بعده ونصرته። ስለዚህ አጠቃላይ አንቢያዎች ናቸው ይህን ቃል ኪዳን የገቡት ማለት ነው። ሚሳቅ ማለት አህድ ማለት ነው። ኢስር ማለትም አህድ ወይም ቃል ኪዳን ማለት ነው። ኢስር ማለት በቋንቋ ደረጃ ከባድ ሸክም ማለት ነው። ቃል ኪዳን ደግሞ ከባድ ሸክም ነው። ሰዎች እንደ ተራ ነገር አቅለው ቢመለከቱትም አማና መረከብ ማለት ነው። አማና ሰማይና ምድር እንኳን ተራራዎችም ጭምር አንችለውም፣ አቅማችን አይደለም፣ ይቅር በለን ብለው የተንቀጠቀጡለት። إن عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها እንደሚለው አማናን በሰማያት በምድር በተራራዎች ላይ አቀረብን፣ ተቀበሉና ከተወጣችሁት ልትሸለሙ እምቢ ካላችሁ ልትቀጡ ሲባሉ ሽልማቱም ቀርቶብን ቅጣቱም የሚቀርልን ከሆነ ባንረከበው ይሻለናል። ወአሽፈቅነ ሚንሃ በፍርሃት ነው የተመለከቱት እነሱ። ሰው ግን ሽልማት አለ ሲባል እሺ ሽልማት ካለ ብሎ ተቀበለ፣ አልተወጣውም። ወአኸዘها الإنسان إنه كان ظلوما جهولا ራሱን በዳይና አላዋቂ ግብዝ ፍጡር ስለሆነ አማናውን እንደ ቀላል ነገር በማሰብ ሲቀበል ተቀበለው፣ ግን መጠበቁ አልተሳካለትም ማለት ነው። وأخذتم على ذلكم إصري عهدي قالوا أقررنا قالوا أقررنا قال فاشهدوا መስክሩ እናንተም وأنا معكم من الشاهدين على هذا العهد والميثاق በዚህ ቃል ኪዳንና አህድ ላይ እኔም ምስክር ነኝ አላቸው። ከዚያስ فمن تولى بعد ذلك ይህን ቃል ኪዳን በዚህ መልኩ አበርትቶ ከተቀበለው በኋላ የሚሸሽ ሰው فأولئك هم الفاسقون እነዚያ እነሱ ፋሲቆች ናቸው። الخارجون عن طاعة الله تبارك وتعالى ለአላህ ከመታዘዝ የወጡ አመፀኞች ናቸው ማለት ነው። ለዚህ ላይ ቅድም እንደተባለው ሚሳቅ ነብይን የተባለው ከፊት ያለው ነብይ ከኋላ ያለውን ነብይ በህይወት ካገኘው ከደረሰበት ሊተባበረውና ሊያምነው ማለት ነው። አንዱ ተፍሲር እንግዲህ ግልጽ የሆነው እሱ ነው። ሌላኛው ደግሞ ኢብኑ አባስ ያሉት ثم جاءكم رسول የሚለው የመጨረሻው ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም ከመጣ እናንተ በህይወት እያላችሁ ልትረዱት አለዚያም ኡመታችሁ ሊከተለው ቃል ግቡ ብሎ ነው ያስገባቸው። قال ابن علي بن أبي طالب وابن عمي عبد الله بن عباس رضي الله عنهما ما بعث الله نبيا من الأنبياء إلا أخذ عليه الميثاق لئن بعث محمد وهو حي ليؤمنن به ولا ينصرنه። እሱ በህይወት እያለ ሙሐመድ ከተላከ ሰለላሁ ዐለይሂ ወሰለም ሊያምንበትና ሊከተለው ቃል እንዲገባ ያልተጠየቀም ነብይ የለም፣ ሁሉም ገብቷል ማለት ነው። ወአመረሁ አን يأخذ الميثاق على أمته እያንዳንዱ ነብይ ራሱን ቃል ሲያስገባው ኡመቱን ቃል እንዲያስገባም ጭምር አዞታል። لئن بعث محمد صلى الله عليه وسلم وهم أحياء لا يؤمن به ولا እያሉ ማለት ነው። ደግሞ እያንዳንዱ ከኋላ ያለውን ከኋላ ያለው ደግሞ ከፊት ያለውን ሊያምንና ተስዲቅ ሊያረግ ታዘዘ ማለት ነው። والحسن البصري وقتادة أخذ الله ميثاق النبيين أن يصدق بعضهم بعضا። እነዚህ አቅዋሎች በሙሉ ተቃራኒነት ያላቸው አይደሉም። ከፊሉ ከፊሉን የሚደግፍ ተደጋጋፊ የሆኑ ተፍሲሮች ናቸው። ያ ማለት ግን ከፊተኛ ያለውን ነብይና ኪታቡን የሚያረጋግጥ ሙሰድቀን ሊማ ማዕኩም የሚለው ኪታቡ አሁንም ይሰራል እንከተለዋለን ማለት አይደለም። ከኋላ የመጣው ከፊት የነበረውን ኪታብ ይነስኸዋል። ولهذا روى الإمام أحمد عن عبد الله بن ثابت قال جاء عمر إلى النبي صلى الله عليه وسلم عمر ወደ ነብያችን አንድ ቀን መጡና فقال يا رسول الله إني مررت بأخ لي من قريظة ከቁረይዛ ቤተሰብ የሆነ አንድ ወንድም ነበረኝ አሉ። ያው ጓደኛ ባልደረባ እንደማለት ነው። ዑመር ናቸው እንደዛ የሚሉት። فكتب لي جوامع من التوراة ከተውራት ክምችት የሆነ ነገር ጽፎ ሰጥቶኛል። አላ አዕርضها عليك አላቸው። ላቅርብልዎት ወይ ብሎ ነብያችንን ጠየቀ ማለት ነው ዑመር። فتغير وجه رسول الله صلى الله عليه وسلم ነብያችን ፊት ቅይር አለ። አብዱላህ ብን ሳቢት እዚያው ቦታ ስለነበረ ዑመርን ምን አላቸው? አላ ተራ ማ ቢወጅህ ረሱልላህ ሰለላሁ ዐለይሂ ወሰለም የረሱል ፊት ላይ ያለውን የመለዋወጥ ምልክት አታይም እንዴ አልኩት አለ ዑመር። فقال عمر رضينا بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا። الله ጌታችን መሆኑን እስላም ሃይማኖታችን መሆኑን ሙሐመድ ረሱል መሆኑን ወደን ተቀብለናል ሲሉ ፈሱሪያ عن رسول الله صلى الله عليه وسلم ከነቢያችን ድንጋጤው ለቀቅ አደረጋቸው። ማለት እንግዲህ ወደ አህለል ኪታብ መጣጥፍ ሊሄዱ ነው ወይ ቁርአን ትኩስ እየወረደ ስጋት ሊሆን ይችላል። وقال ከዛ ነብዩ صلى الله عليه وسلم አሉ والذي محمد بيده السلام فيكم ثم اتبعتموه وتركتموني لضللتم። ሙሳ በእናንተ መካከል ቢኖርና እሱም ብትከተሉት በትክክል በራሱ በወረደው እንጂል ማለት ተውራት ማለት ነው። ያኔ እኔን ከተዋችሁ ትጠማላችሁ አሉ። ምክንያቱም የሙሳ ሸሪዓ ተሽሯል፣ ጊዜውን ጨርሷል። ሐታ ተሕሪፍ እንኳን ባይኖር መንሱኽ ነው። መንሱኽ የሆነን ህግ ተከትሎ ናሲኹን መተው ضላል ነውና ማለት ነው። እና እንግዲህ ሙሳም መከተል ነው የሚጠበቅባቸው። ثم جاءكم رسول مصدق لما معكم لتؤمنون به ولا تنصرونه መተባበር ነው የሚጠበቅባቸው እንጂ ያን የእሳቸውን ዲን ማስተማር አይደለም ማለት ነው ቢኖሩ። ومن ثم أهل الكتاب ኪታባቸው ምን እንደሚል መጠያየቅና እዛ ላይ ማተኮር ለመላ ሙስሊም አስፈላጊ አይደለም። ምናልባት የተወሰኑ ሙያተኞች ሊያጠኑት ይችላሉ። ከዛ ውጭ ግን ጅምሁር الناس ማወቅ ያለበት መሰረታዊ የሆነውን የቁርአን ትምህርት ነው። لذلك روى الحافظ أبو بكر البزار عن جابر بن عبد الله قال قال رسول الله صلى الله عليه وسلم لا تسألوا أهل الكتاب عن شيء فإنهم لن يهدوكم وقد ضلوا። የመጽሐፍ ባለቤቶችን ምንም አትጠይቋቸው፣ እነሱ ራሳቸው ጠመው እያለ እናንተን ሊመሩ አይችሉም። ራሱ መንገድ የጠፋው ሰው ለአንተ መንገድ አያሳይም። ወኢነኩም ኢማ አን ቱሰድቁ ቢባጢልን ወኢማ አን ቱከዚቡ ቢሐቅ፣ ከሁለት አንድ አታጡም ወደ እነሱ ከሄዳችሁ፣ ወይ በኪታባቸው ውስጥ የቀላቀሉትን ባጢል እውነት መስሏችሁ ትቀበላላችሁ፣ ወይ ደግሞ እነሱ ያልሰረዙት ቅሪት ካለ የአህለል ኪታብ ወሬ ብላችሁ ልታስተባብሉት ትችላላችሁ። ሐቅም ማስተባበልም ሆነ ባጢልን መከተል ሁለቱም ጥመት ናቸው፣ የሚፈካቷል ማለት ነው። وإنه والله لو كان موسى حيا بين أظهركم ما حل له إلا أن يتبعني። ሙሳ በህይወት ቢኖር እኔን መከተል እንጂ አይሳካለትም ነበረ፣ አይፈቀድለትም ነበር። ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ ያው ታላቅ መሪ ናቸው፣ የመጨረሻ ነብይ ናቸው። አንቢያዎች ሁሉ እሳቸው እንዲከተሉ ወስያ ሲያስተላልፉ የነበሩት ነብይ ነው ማለት ነው። ይሄን እምቢ ያለ ሰው በቃል ኪዳኑ መሰረት አክብሮ ያልተገኘ ሰው ፈኡላኢከ ሁሙል ፋሲቁን ፋሲቆች ናቸው አለ። ለመሆኑ አንከተልም ብለው ሲያምፁ ምን ፈልገው ነው? አፈገይረ ዲንላሂ የብጉን ከአላህ ዲን ሌላ የሚፈልጉት ነገር አለ? ወለሁ አስለመ መን ፊ السماوات والأرض በሰማይ በምድር ያለ ሁሉ ለሱ እጅ ሰጥቶ እያለ አለ። ካፊሩም ጭምር ጠውዓን ወከርሃን በፈቃደኝነት የሚታዘዘው ሙእሚኑ ይታዘዛል። በፈቃደኝነት ያለውም ከአላህ ቀደርና ቁጥጥር ውጪ አይደለም። በፈለገው ሰዓት እንደገደል እንደፈጠረው ሁሉ በፈለገው ሰዓት ይገለዋል። አላህ ሲፈልግ ያሳምመዋል፣ ሲፈልግ ያከብረዋል፣ ሲፈልግ ያደህየዋል፣ ሲፈልግ ይሾመዋል፣ ሲሻ ደግሞ ይሽረዋል። فهو المتصرف في عباده كلهم በባሪያዎቹ ላይ የፈለገውን የሚያደርገው እሱ ብቻ ነው። አማኝም ሆኑ ከሃዲም ሆኑ ከሱ ቁጥጥር ውጭ አይደሉም። ስለዚህ አስለም የሚለው ኢስላሙን ከውንዩን ቀደሪ ይሉታል። ኢስላም የሚለው መታዘዝ ሸርዒ የሆነ እስላም አለ። ይሄ አሁን እኛ እየተከተልን ያለነው ቁርአንን ሱናን መቀበል ማለት ነው። ይሄንን ጠውዓን ብቻ ነው ማድረግ የሚቻለው። ዋጋ የሚኖረውም እንደዛ ሲሆን ነው ማለት ነው። ሙዕተበር የሚሆነው ቁጥር ውስጥ የሚገባው። ኢስላሙን ቀደሪ ደግሞ ከሆነ በቀደር እጅ መስጠት ከሆነ ማንም ከዛ ውጭ መሆን የሚችል የለም። ወሊላሂ የስጁዱ መን ፊ السماوات والارض طوعا وكرها አለ። ለአላህ ይሰግድለታል፣ ይንበረከካል ሰማይ ምድርም ያለ በውድም በግድም። ወظላሉሁም ጥላዎቻቸውም بالغدو والآصال በጧት በማታ። وقال تعالى أولم يروا إلى ما خلق الله من شيء يتفيأ ظلاله አላህ የፈጠረው ማንኛውንም ነገር አላዩም ወይ ጥላው የሚዘናበል የሆነ عن اليمين والشمائل ከቀኝና ከግራ አቅጣጫዎችም سجدا لله وهم داخرون ለአላህ ሰጋጆች ሆነው እነሱም ተዋራጆች ሆነው። ولله يسجد ما في السماوات وما في الأرض من دابة በሰማይ በምድር ያለ ተንቀሳቃሽ ሁሉ ለሱ የተንበረከከ ሰጋጅ ነው። والملائكة وهم لا يستكبرون መላኢካዎችም እንደዚሁ አለ። ሙእሚን ለአላህ ሙስሊም ነው፣ ሙስተስሊም ነው፣ እጅ ሰጥቷል። بقلبه وقالبه በቀልቡም በአካሉም። ካፊር ደግሞ مستسلم لله كرها የግዱን ለአላህ እጅ የሰጠ ነው። تحت التسخير ነው ያለው፣ ከአላህ ኃይልና ሹመት ስልጣን ስር ነው። እምቢ አንተ የምትወስነው እኔ ላይ ተፈጻሚ መሆን አይችልም የሚል የለም። ይሄ ነው ጠውዕ ወከርሃ ማለት ነው። መን ፊ السماوات መላኢካዎች ናቸው። መን ፊ الأرض ደግሞ መውሊደ على الإسلام من بني آدم ከአደም ልጆች በኢስላም ውስጥ የተወለደው ነው። አስለመ የሚለው ዲነል ኢስላምን አድርገን ከወሰድን ማለት ነው። እስቲስላም ከሆነ ግን በሁሉም ነው። ከርሃን ደግሞ እንዴት ይሰለማል? ቀደርይ ሳይሆን ሸርዕዩን ሆነስና የሚለው ያው በጦርነት ተማርከው ይመጡና በኋላ ወደዚህ ከገቡ በኋላ እስልምናው ጣፍጧቸው የሚገቡ አሉ። ነብዩ ሰለላሁ ዐለይሂ ወሰለም በቡኻሪ በመጣው ሐዲስ عجب ربك من قوم يقادون بالسلاسل الى الجنة፣ በሰንሰለት ታስረው ወደ ጀነት የሚገቡ ሰዎች ያንተ ጌታ ይገረምባቸዋል አሉ። መጀመሪያ እስላምን ለማጥፋት ብለው ጦር ሰብቀው ይመጣሉ። በኋላ ተማርከው ሲያበቁ ከመጡ በኋላ እስልምናውን ይቀበሉታል። ስለዚህ ወከርሃን የሚለው በዚህም ተፈስሯል። ነገር ግን የመጀመሪያው ተፍሲር እሱም ቢያለ ያመጸ ያለ ቀደሩ ግን በሱ ላይ ተፈጻሚ ነው ማለት ነው። እሱም ያምናል ከዛ ውጪ እንዳልሆነ። ወለኢን ሰአልተሁም መን ኸለቀ السماوات والارض ليقولون الله፣ ትእዛዙን ነው እንጂ እምቢ የሚለው የሰማይ የምድር ባለቤት አላህ ነው ማለትም ያምናል ማለት ነው። ወኢለይሂ ይርጀዑን፣ ነገ ደግሞ ሁላቸውም ወደ አላህ ይመለሳሉ። ፈዩጃዚ ኩለን ቢዐመሊሂ፣ ሁሉንም ስራው ዋጋ ይከፍለዋል ማለት ነው። ቁል አመና ቢላህ፣ በአላህ አምነናል በል። ወማ ኡንዚለ ዐለይና፣ በእኛ ላይ በወረደው ቁርአን። ከዛ ወማ ኡንዚለ ዐላ ኢብራሂም ወኢስማዒል ወኢስሐቅ ወያዕቁብ፣ እነዚህ በአራት ነብዮች ወረደ አለ ወህይ ወርዷል። የትኛው ኪታብ እንደሆነ አሁን በስም ደረጃም ሆነ በአካል የማናውቀው ቢሆንም በኢብራሂም ላይ ሱሑፍ ብሎ ይገልጸዋል። ሱሑፍ ኢብራሂም ይላል። በጽሁፍ የሰፈረ ነበር ማለት ነው። ሌሎችም ኪታብ አላቸው። كان الناس أمة واحدة فبعث الله النبيين مبشرين ومنذرين وأنزل معهم الكتاب ብሏል። ህግጋቶች፣ ድንጋጌዎች፣ መመሪያዎች ወርደውላቸዋል። አስባጥ ማለት የያዕቁብ የልጅ ልጆች ናቸው። የበኒ እስራኤል ሐረጎች ማለት ነው። ያዕቁብ 12 ወንድ ልጆች ነበሩትና ከዚያ የተራቡት ነገድ የሚባሉት ማለት ነው እነሱ ናቸውና እነሱ ሁሉ ላይ የወረደ የለም። ወልአስባጥ ያለው ያው በአባቶቻቸው ላይና በአንቢያዎች የወረደው እነሱንም ስለሚመለከት ነው። እኛም ወማ ኡንዚለ ዐለይና ያልነው በእኛ በእያንዳንዳችን ላይ ወርዶ አይደለም፣ በነቢያችን የወረደው የኛ ስለሆነ እንጂ። ላ ኑፈርቁ በይነ አሐድ ሚንሁም፣ በአንዳቸው መካከል አንነጣጥልም። ሁላቸውም የአላህ መልእክተኛ ናቸውና እናምናለን እንላለን። ወነሕኑ ለሁ ሙስሊሙን፣ እኛም ለሱ ታዛዦች ነን በል አላቸው ነብያችን ሰለላሁ ዐለይሂ ወሰለም። ሙእሚኑነ من هذه الأمة يؤمنون بكل نبي أرسل وبكل كتاب أنزل በተላከ ማንኛውም ነብይ ማንነቱና ቦታው ዘመኑ ባናውቀው እንዲሁም በወረደ በየትኛውም ኪታብ እናምናለን። ወኩቱቢሂ ወሩሱሊሂ ማለትም ይሄ ነው። አርካን አልኢማን ላይ የሚገለጸው ማለት ነው። እና ላ ነክፍሩ بشيء من ذلك፣ ይሄ ደግሞ ኢስላም ይባላል። በሁሉም አንቢያዎች ማመን፣ በሁሉም ኩቱቦች ማመን መከተል ኢስላም ነው። ከዚህ ውጭ ያለው ኩፍር ነው የሚባለው። ሶስተኛ የለም። ሶስቱ ከሰማይ የወረዱ ሃይማኖቶች እያሉ በጣም የተሳሳተ ነገር የሚያንጸባርቁ ሰዎች ንግግራቸው ማዕናው ገብቷቸው ከሆነ የተናገሩት ኩፍር ነው። ለዚህ ብሎ ምን አለ? ወመን የብተጊ ገይረ الإسلام دينا፣ ከኢስላም ሌላ ያለን ሃይማኖት የተከተለ ወይም የፈለገ فلن يقبل منه أي فلن يقبل الله منه ذلك፣ አላህ ያንን እምነቱን ከሱ አይቀበልም። አላህ በፈለገው እምነት ነው እንጂ መመለክ የሚፈልገው ሰዎች በፈጠሩት አይደለም።
ዱንያም ላይ እንዳማኝ አይቆጠርም፣ ካፊር ነው የምንለው። አኺራም ደግሞ وهو في الآخرة من الخاسرين ከከሳሪዎች ነው ማለት ነው። ሐታ ሙስሊምም ሆኖ በሸርዕ ያልመጣን ነገር ፈጠራ የሚፈጥር ቢድዓ የሚሰራ ሰው فلن يقبل منه ውድቅ ነው የሱ ንግግርና ስራ። ولذلك جاء في الصحيح عن عائشة رضي الله عنها النبي صلى الله عليه وسلم قال من عمل عملا ليس عليه أمرنا فهو رد። የኛ ስራ የኛ ትእዛዝ የሌለበትን ነገር የሰራ ያ ስራው ተመላሽ ነው፣ ተቀባይነት የለውም። መርዱዱን ኢላ صاحبه لا يؤجر عليه بل يؤزر፣ አጅር አያገኝበትም እንደውም ይወነጅልበታል እንጂ ማለት ነው። روى الإمام أحمد عن أبي هريرة عن رسول الله صلى الله عليه وسلم قال تجيء الأعمال يوم القيامة فتجيء الصلاة። ስራዎች ሁሉ የቂያማ ዕለት ይመጣሉ፣ ሶላት ትመጣለች። ስራው አካል ኖሮት ተናጋሪ ሆኖ فتقول الصلاة يا ربي أنا الصلاة فيقول إنك على خير፣ አንቺ ጥሩ ነገር ላይ ነሽ። ደግሞ ሰደቃ ትመጣለች። فتقول أنا الصدقة فيقول إنك على خير. ثم يجيء الصيام فيقول أي يا ربي أنا الصيام فيقول إن على خير. ثم تجيء الأعمال كل ذلك يقول الله إنك على خير። በተናጠል ማለት ነው። እነኚህ አጠቃላይ በጋራ ደግሞ እስላም ይባላሉ። ثم يجيء الإسلام فيقول يا ربي أنا السلام أنت السلام وأنا الإسلام። አንተ ሰላም የሆንክ ጌታ ነህ፣ እኔ ደግሞ እስላም ነኝ ማለት እኔን የተከተሉ ሰዎችን ሰላም አድርግልኝ እንደማለት ነው። فيقول الله تعالى إنك على خير بك اليوم آخذ وبك أعطي። ዛሬ ሰዎችን የሚይዘው ባንተ ነው፣ የሚሸልማቸውም ባንተ ሰበብ ነው ይላል አሉና قال الله تعالى في كتابه ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين የሚለውን አያ አነበቡ ማለት ነው። እንግዲህ ከእስላም ውጭ ያለ የሚያድን መንገድ የለም። ለአላህ መታዘዝ፣ ወደ አላህ መመለስ፣ صبغة الله ومن أحسن من الله صبغة፣ ይሄ ነው የመድህን መንገድ። ይህን እምቢ ብሎ የካዱ ሰዎች كيف يهدي الله قوما كفروا بعد إيمانهم፣ እንዴት አላህ ሰዎችን ይምራ ካመኑ በኋላ የካዱ ሙርተዶች ናቸው። እነዚህ ስለ ሙርተዶች ነው የሚናገረው። وشهدوا أن الرسول حق وجاءتهم البينات፣ መልእክተኛውም ትክክለኛ መልእክተኛ ነው ብለው ካመኑ፣ የአላህን አንድነትም ካመኑ በኋላ ማስረጃዎችም ከደረሷቸው በኋላ የካዱ ሰዎች አውቆ የጠመመን አላህ እንዴት ይመራዋል? እንደውም ጥመት ነው የሚጨምርለት። ፈለማ ዛቁ አዛቀ አላሁ ቁሉበሁም እንደሚለው እነሱ ሲጠሙ ጊዜ አላህ ቀልባቸውን አጠመመው ይላል። ምርጫቸው ነው፣ ያንን ይጨምርላቸዋል። ወላሁ ላ የህዲ القوم الظالمين፣ አላህ ግፈኛ በደለኛ የሆኑ ሰዎችን አይመራቸውም። ምህረት ማን ነው እምነትን አያሳካላቸውም። ይልቁንስ እነሱ የሚገባቸው እርግማን ነው። ኡላኢከ ዐለይሂም ለዕነቱላህ ወልመላኢከቲ ወናሲ አጅመዒን፣ እነዚያ እነሱ ላይ የአላህ እርግማን ይወርድባቸዋል፣ የመላኢካዎችም የመላ ሰዎችም። የአላህ እርግማን በቂ ነበር ለነሱ። አላህ የረገመውን ማንም ስለማይረዳው ወመን የልዐን ላሁ ፈለን ተጅደ ለሁ ነሲረን እንዳለው። ግን የወደቀ ዛፍ ምሳር ይበዛበታል እንደሚባለው አላህ የረገመውን ፍጥረታትም ይረግሙታል። እዚህ ላይ የሚነሳው ጥያቄ አናሲ አጅመዒንማ ከሆነ አጠቃላይ ሰዎች ከሆነ ከሃዲያን ራሳቸው ሲገቡ የለም ወይ? ራሳቸውን በራሳቸው ይረግማሉ ወይ? አዎ ይረግማሉ። ማንም ከሃዲ ከሃዲ መከራ ይውረድበት ብሎ ሳይኮንን አይውልም። ራሱን ከሃዲ አድርጎ ባይቆጥርም ከሃዲን ሲረግም ራሱን ረገመ ማለት ነው። خالدين فيها በውስጧ ዘውታሪዎች በምኗ في اللعنة المقتضية للعذاب እርግማን የምታስከትል በሆነችዋ ማነው ቅጣት የምታስከትል በሆነችዋ እርግማን ውስጥ ዘውታሪዎች ሆነው ይኖራሉ። لا يخفف عنهم العذاب ቅጣቱ አይቀለልላቸውም፣ እፎይታ አይሰጣቸውም። لا يفتر عنهم وهم فيه مبلسون ፋታ አይሰጣቸውም፣ እነሱ በሳውስ ተስፋ ቆርጠው ይኖራሉ ብሎ እንደሚናገር። ولا هم ينظرون ጊዜም አይሰጣቸውም፣ ወዲያው ይፈረዳል። አምዘግዝጎ ብቻ ወደ ጀሃነም መጣል ነው። يعرف المجرمون بسيماهم فيؤخذ بالنواصي والأقدام إلا الذين تابوا እነዚያ በዱንያ ላይ ያሉ ኧረ በጣም ተሳስተናል፣ ጥመት ውስጥ ነው ያለነው፣ መመለስ አለብን ብለው ወደ አላህ የተመለሱና እስከ ዛሬ ባጠፉት ደግሞ ማስተካከያ ያደረጉ ወአስለሑ ማ አፍሰዱ ሌላው ሱራ ላይ ወበየኑም ይጨምራል፣ ጥፋት የደበቁትንም ያብራሩ። እነኚህ ሰዎች ደግሞ ከተመለሱ አላህ Subhanahu Wa Ta'ala የራህመት በሩ ክፍት ነውና ይምራቸዋል። فإن الله غفور رحيم አላህ ምህረቱ ሰፊ አዛኝ የሆነ ጌታ ነው ይላል። روى ابن جرير عن ابن عباس قال كان رجل من الأنصار أسلم ثم ارتد ولحق بالشرك። አንድ ሰው ነበረ ከአንሳር ቤተሰቦች የሆነ ሰልሞ ከዛ በኋላ ሙርተድ ሆነና ከሙሽሪኮች ጋር ተቀላቀለ። ثم ندم ከዛ በኋላ ተጸጸተ። አሁን ለምን ብዬ ነው ያን የመሰለ ዲኔን ትቼ ከነኚህ ሙሽሪኮች ጋር የተቀላቀልኩት ብሎ ወደ ዘመዶቹ ላከ። سلوا لي رسول الله صلى الله عليه وسلم هل لي من توبة የአላህን መልእክተኛ ጠይቁልኝ፣ እኔ አሁን ተውባ ባድረግ አላህ ይቀበለኛል ወይ? قال فنزلت كيف يهدي الله ይቺ አያ ወረደች إلا الذين تابوا እስከሚለው ድረስ። እናም ያው ተውባ ተቀባይነት አገኘ ማለት ነው። بعد قيام الحجة የአላህ ሁጃ ከቆመበት በኋላ ኢማኑን ከተቀበለ ከሰደቀ በኋላ ወደ ኩፍር የሄደ ሰው لا يستحق الهداية ሂዳያ አይገባውም። የተሰጠውን ብርሃን በገዛ እጁ ያጠፋ ሰው ነው። አላህ ልታረቅ ካለ ግን ምንም የሚከለክለው የለም። لا يحق له ማለት ነው እንጂ። طيب إن الذين كفروا بعد إيمانهم ثم ازدادوا كفرا እነዚያ ካመኑ በኋላ የካዱ ከዛም ኩፍር እየጨመሩ የቀጠሉ ተውባ ያላደረጉ ማለት ነው። ለን ትቅበለ ተውበቱሁም ወኡላኢከ ሁሙ الضالون የተውበቱትን አላህ ተቀበላቸው። እስከ መጨረሻው ድረስ በኩፍር ላይ ኩፍር እየጨመሩ የሚሄዱትን ደግሞ ጠማማዎች ናቸው። በዚያው ሁኔታ ከሞቱ ጣረ ሞት ላይ ሲደርሱ ተውበትን ቢሉ እንኳን አላህ አይቀበላቸው። وليست التوبة للذين يعملون السيئات حتى إذا حضر أحدهم الموت قال إنت الآن ተውበት የለችም ለነዚያ ክፉ ስራዎችን ሲሰሩ ለነበሩ ሰዎች። እናም ሞት እስከምትጣዳቸው ድረስ በኩፍር ላይ ቀጥለው ከዛ እንግዲህ ሰከራተል ሞትን ማየት ሲጀምሩ የሞትን ምሬትና ጭንቀቱን አሁን ተውብቻለሁ ያሉ ሰዎች አላህ አይቀበላቸው። ወለለዚነ የሙቱነ ወሁም ኩፋር ካፊሮች ሆነውም የሞቱትን አላህ ይቅር አይላቸውም። አን ትቅበለ ተውበቱሁም ወኡላኢከ ሁሙ الضالون እነዚህ ጠማማዎች ናቸው፣ ከመንገድ በጣም የራቁ መመለስ የማይችሉ ናቸው ማለት ነው። إن الذين كفروا وماتوا وهم كفار فلن يقبل من أحدهم ملء الأرض ደሞ በተውባ እርቅ ካልተገኘ ያለ የሌለ ገንዘባችንን ከፍለን እንላቀቅ ብለው መሬትን የሞላ ወርቅ ይዘው ተሳክቶላቸው የለም አይሳካም እንጂ በዚህ ጉቦ እንላቀቅ ቢሉ አላህ አይቀበላቸውም። ወለው ይፍተዳ ቢህ አለ። ይሄ አያ የወረደው በቁረይሽ መካከል አንድ ካፊር ነበረ፣ አብዱላህ ኢብኑ ጁድዓን ይባላል። በጣም ሲጠና ቸር ነው ይባላል። እንግዳ ማስተናገድ፣ ሙርከኛ ማስለቀቅ፣ ምግብ የፈለገ ማብላት ይወድ ነበር። እንደውም አንዳንድ ጊዜ ከቸርነቱ የተነሳ ሀብታም ግመሎችን አርዶ አርዶ ሲያበቃ ዝም ብሎ ሜዳ ላይ ይዘረጋቸዋል። የፈለገ ሰው ቆርጦ ይውሰድ ብሎ ሰውም ወስዶ በልቶ ከዛም ለውሾችና ለዱር እንስሳቶች ተርፎ እስከሚቀር ድረስ ያበላ ነበር ይባላል። ግን ካፊር ነው። በዛው በኩፍሩ ነው የሞተው። እና ጠየቋቸው ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች هل ينفعه ذلك ይጠቅም ይሄ ብሎ ሲሏቸው قال لا ምንም አይጠቅመውም አሉ። إنه لم يقل يوما من الدهر رب اغفر لي خطيئتي يوم الدين አንድ ቀን እንኳን ጌታ ኃጢአቴን ማረኝ ብሎ ለምኖ አያውቅም። ለጉራ ለዝና ነበር ያን ሲያደርግ የነበረው። ታዲያ በኩፍር የሞተ ሰው ምን ኸይር ይጠቅመዋል? ወቀድምና ኢላ ማ ዐሚሉ ምን ዐመል ፈጀዐልናሁ ሀባአን መንሱራን ነው። ነገ የውመል ቂያማ ደግሞ መሬትን የሚሞላ ወርቅ ይዞ መምጣት የሚሳካለት ሰው የለም። እንበልና ካለ እንኳን በጭራሽ ምንም ይሄ ነገር ሊጠቅመው የሚችል አይደለም ማለት ነው። وفي مسند الإمام أحمد عن أنس بن مالك عن النبي صلى الله عليه وسلم قال: يقال للرجل من أهل النار يوم القيامة ከሳት ሰዎች መካከል ለሆነ አንድ ሰው የቂያማ ዕለት ይባላል لو كان لك ما على الأرض من شيء أكنت مفتديا به በመሬት ላይ ያለ ነገር ሁሉ ያንተ ቢሆን ከዚህ ከምትሰቃይበት ቅጣት ትገላገልበት ነበር፣ ቤዛ ትከፍለው ነበር አሉት ይሉታል። فيقول نعم فيقول الله عز وجل أردت منك أهون من ذلك ከዚህ በጣም ያነሰ ጠይቄህ ነበር እኔ أخذت عليك في ظهر أبي آدم ألا تشرك بي شيئا فأبيت إلا أن تشرك በአባትህ አደም ጀርባ እያለ በእኔ እንዳታሻርክ ፈልጌ ነበር ካንተ ያንንም ቢያልካል። ምንም እኮ አለማሻረክ የሚያስከፍለው ዋጋ የለም። ተውሂድ ገንዘብ ክፈል አልተባለበትም። ይሄንን እምቢ ብለህ ነበር፣ ዛሬ ግን ملء الأرض ذهبا ባገኝ ልገላገልበት ነበር ትላለህ አለ። الحديث هذا أخرجه البخاري ومسلم. أولئك لهم عذاب أليم እነኚህ ሰዎች አሳማሚ ቅጣት አላቸው አንገብጋቢ። وما لهم من ناصرين እነሱ እንዳሰቡት አማልክቶቻችን ይረዱናል ያግዙናል ይበሉ እንጂ ከረዳቶች ማንም የላቸውም። ማን ነው በአላህ ላይ አንድን አካል መርዳት የሚችለው? የለም ማለት ነው። ወልዒያዙ ቢላህ ሚን ናሪ ጀሃነም። እንግዲህ የዛሬ ደርስ እዚህ ላይ እንቋጨዋለን። ለን ተናሉ ቢር የሚለው አዲሱ ጁዝ በቀጣይ ደርስ የምንመለስበት ይሆናል። سبحانك اللهم وبحمدك